ዛሬ ባለፈው እንደ ቃል እንደገባሁላችሁ ዩቲዩብ እንዴት አድርጋችሁ መጀመር እንደምትችሉ የማሳያችሁ ይሆናል ማለት ነው። እያንዳንዱን ዩቲዩብ ላይ ያሉ hack ኦችን ወይም ደግሞ የዩቲዩብ አልጎሪዝም እንዴት እንደሚሰራላችሁ የማሳያችሁ ይሆናል ማለት ነው። ባለፈው በቴሌግራም community record አድርጌላችሁ ነበር voice፣ እንዲሁም ደግሞ ዩቲዩብ short አዘጋጅቼ ለቅቄላችሁ ነበር ማለት ነው። እንግዲህ የደረሳችሁ ደርሷችኋል፣ ያልደረሳችሁ ደግሞ ግቡና እዩት። ስለዚህ ያንን መሰረት በማድረግ ዛሬ ያው ክፍል አንድን፣ ክፍል 1፣ ክፍል 2፣ ክፍል 3 እያደረግኩ የማቀርብላችሁ ይሆናል ማለት ነው። በክፍል 1 እንዴት አድርጋችሁ ኢሜይል መክፈትና እንዲሁም ደግሞ የዩቲዩብ ቻናል መክፈት እንደምትችሉ የማሳያችሁ ይሆናል ማለት ነው። ከዛ በክፍል 2 ደግሞ ቻናላችሁን እንዴት አድርጋችሁ settle እንደምታደርጉ፣ የ channel setup ኣችሁን እንዴት እንደምታስተካክሉ የማሳያችሁ ይሆናል ማለት ነው። በክፍል 3 ደግሞ ቪዲዮ እናዘጋጅና እንዴት አድርገን ነው ቪዲዮ የምናዘጋጀው የሚለውን፣ ያ ማለት ደግሞ AI ን በመጠቀም እንዲሁም ደግሞ እዛው AI ላይ የተለያዩ prompt ኦችን፣ image ኦችን፣ ቪዲዮዎችን እንዴት generate ማድረግ እንደምንችል እና እንዴት አድርገን AI ን ማዘዝ እንደምንችል እንዲሁም ደግሞ የትኛው AI tool ለቪዲዮዎችን በደንብ ተስማሚ ነው የሚለው መርጠን እናያለን ማለት ነው። ለእኔ ቪዲዮዎች የሰራልኝን አሳያችኋለሁ ማለት ነው። ያንን ደግሞ reality ውን እያያችሁ ባይናችሁ የምትፈርዱ ይሆናል ማለት ነው። መጨረሻ ላይ እንዴት አድርጋችሁ ቪዲዮ upload ማድረግ እንደምትችሉ የማሳያችሁ ይሆናል በክፍል 4 ማለት ነው። በክፍል 5 ደግሞ revise አድርጌ like ቪዲዮዎቻችን እይታ የሌላቸውን ቪዲዮዎች እንዴት አድርገን AI ን በመጠቀም enhance እንደምናደርግ ማለት ነው የማሳያችሁ። ክፍል 6 ደግሞ እንደ keyword ኦችን፣ description፣ setup ላይ ያሉ ነገሮችን መስተካከል ያለባቸው እንዴት አድርጋችሁ card፣ subtitle ማስገባት እንደምትችሉና ቪዲዮዎቻችሁን ደግሞ እንዴት promote እንደምታደርጉ በመጨረሻው ክፍል 6 የማሳያችሁ ይሆናል ማለት ነው። ከዚህ ክፍል ጀምራችሁ አንድም ክፍል ሳያልፋችሁ share እያደረጋችሁ ለራሳችሁ ሳይሆን ለብዙዎች እንዲደርስ ታደርጋላችሁ ማለት ነው። ወደ ክፍል
መጀመሪያው የምናደርገው ነገር ምንድን ነው? Email account መክፈት ነው። ስለዚህ Gmail ላይ እንሄድና gmail.com ብለን እንሄዳለን ማለት ነው። እንገባለን ማለት ነው። gmail.com ብለን እንገባለን ወይም ደግሞ sign in page ላይ እንሄድና ከገባም በኋላ ያው ኢሜይል እዚህ ጋር ስላለ ወደ እኔ ኢሜይል እያመጣኝ ነው ማለት ነው። ስለዚህ በቀላሉ እዚህ ጋር እመጣለሁ። Add account እለዋለሁ። Account ያላችሁ ያው በ account ኣችሁ መግባት ትችላላችሁ ማለት ነው። ያው account ኦች አሉ፣ የ brand account ኦች ምናምን አሉ። ስለዚህ እኔ የምፈልገው ግን እዚህ ጋር ሌላ account ነው። ስለዚህ ከነዚህ account ኦች ውጪ ነው ማለት ነው የምጠቀመው። አዲስ account ስለሆነ እንትን የምለው use another account እለዋለሁ። ከዛ እዚህ ጋር sign in page ላይ አመጣኝ፣ በአዲስ account sign in አድርግ ብሎ ማለት ነው። ነገር ግን የለኝም ኢሜይል፣ ምንም ማድረገው ነገር ስለሌለ I have to create an email account first። ስለዚህ በመጀመሪያ የ email account እንከፍታለን ማለት ነው። ስም እንሰጣለን። ለምሳሌ እንደ sample ነው እዚህ ጋር እንትን የምላችሁ፣ የ email account እኔ አልከፍትም፣ ግን how to የሚለውን way ላሳያችሁ ብዬ ነው ማለት ነው። Surname የሚለው ጋር የ father ስም ማስቀመጥ ትችላላችሁ። Unless your nickname ማድረግ ትችላላችሁ። ስለዚህ ምንም የሚያስጨንቅ ነገር የለውም ማለት ነው። ከዛ በኋላ username ይጠይቃል። Username ታስገባላችሁ ማለት ነው። አሁንም strong password መስጠት አለባችሁ፣ ምክንያቱም hack እንዳይደረግባችሁ ምናምን። Okay፣ አስገባውኝ password ኡን። ወደዚህኛው page recovery email address አስገባ ይለኛል። ማስገባት ካስፈለገኝ አስገባለሁ። እዚህ ይሄው email account ኖሮኛል ማለት ነው። አሁን ላይ እንግዲህ password አለኝ፣ ኢሜይል አለኝ ማለት ነው። Then next እለዋለሁ። እዚህ ጋር ያው already አለኝ እዚህ። ስለዚህ ይሄው ወደዚህኛው page አመጣኝ ማለት ነው። ይሄ ያው እንትን የ privacy guide ምናምን ነው እንግዲህ፣ ፖሊሲ እና term agree ማድረግ አለባችሁ ማለት ነው። እዚህ ጋር እንግዲህ አሁን email account አላችሁ ማለት ነው። Sign in አድርጋችኋል። እዚህ ጋር ጥያቄ ምልክት ለምን አመጣ? ስለዚህ recovery phone ምናምን ይጠይቃችኋል። ያው በስልክ ባትጠቀሙ እመክራለሁኝ። Google Authenticator እና two step verification የሚባል አለ። እሱን ታስገባላችሁ ማለት ነው። በ phone add recovery phone በሚለው ፋንታ ማለት ነው። ስለማልፈልገው ለጊዜው ignore አደርገዋለሁ። Address ሙሉ ይላል። International account የምትሞሉ ከሆነ address ኣችሁ፣ የ email address ኣችሁ በውጭ ቢሆን ጥሩ ነው ማለት ነው። VPN ብትጠቀሙ ይመከራል ማለት ነው። ስለዚህ እዚህ ጋር ነኝ። አሁን እንደምታዩት account አለኝ ማለት ነው። መግባት እችላለሁ ማለት ነው በዛ account። የ email account ስም ምን ነበረ እናየዋለን። እሺ፣ so I have to go to YouTube። ስለዚህ እዚህ page ላይ YouTube ብዬ ልግባ። እዚህ ጋር switch account የሚል አለ። ስለዚህ switch አደርጋለሁኝ። Add account ነው የምለው እንደ አዲስ ማለት ነው። ምክንያቱም የኔ Gmail አዲስ ስለሆነ ማለት ነው። ስለዚህ ይሄን እጠቀማለሁ ማለት ነው። ይሄው እንደምታዩት በእኔ account ገብቻለሁ ማለት ነው። ስለዚህ account አልከፈትኩም ገና፣ አሁን account አልከፈትኩም ገና ማለት ነው። በደንብ understand ልታደርጉ ይገባል። እዚህ ጋር YouTube Studio ገባለሁ ማለት ነው። እዚህ ጋር ከዛ እንደዚህ ብሎ አመጣልኝ። የ YouTube አሁን channel how you will appear እያለኝ ነው። እዚህ ጋር profile picture መምረጥ ትችላላችሁ። ለጊዜው create channel የሚለውን መንካት ትችላላችሁ። ምክንያቱም rename ስለምታደርጉ በኋላ ማለት ነው። ስለዚህ የምትፈልጉትን ስም እዚህ ጋር መስጠት ትችላላችሁ ማለት ነው። So let me create። ቀጥታ እንግዲህ welcome to YouTube Studio አለኝ ማለት ነው። ስለዚህ አሁን YouTube channel አለኝ፣ ከፍቻለሁኝ ማለት ነው። አሁንም ቢሆን ያው ቪዲዮ upload ማድረግ ምናምን ትችላላችሁ። ነገር ግን monetize አትሆኑም ማለት ነው። ምክንያቱም ለምን? እዚህ ጋር መስተካከል ያለባቸው በጣም ብዙ ነገሮች አሉ። እነሱን በቀጣይ ክፍል የምናስተካከል ይሆናል ማለት ነው። ከነሱም መካከል እዚህ ጋር profile logo እናስተካክላለን። Tab section አለ እዚህ ጋር የሚስተካከል። ከዛ ባለፈ setting ነው እንግዲህ ወሳኙ። YouTube channel አለኝ የለኝም ብለን ህልውናውን የምናረጋግጠው እዚህ ጋር ነው ማለት ነው። General section ላይ እዚህ ጋር US dollar ይላል። እንዲሁም ቻናል ላይ ማለት ምንዛሬው ነው። እዚህ ጋር ብዙ currency ዎች አሉ። የፈለጋችሁትን ማድረግ ትችላላችሁ። ምንም ችግር የለውም። እዚህ ጋር ደግሞ ስንመጣ basic የሆኑ ነገሮች አሉ። እዚህ ጋር እንግዲህ ወሳኙ ነገር አንደኛው ኢትዮጵያ የዩቲዩብ አባል እንዳልሆነች ይታወቃል ማለት ነው። ስለዚህ እዚህ ጋር እንመርጥና ባላቸው ሀገሮች እናደርጋለን ማለት ነው። እንደምታዩት ኢትዮጵያ እዚህ ውስጥ የለችም። So let me take United States፣ በ United States ላደርገው ነው። እዚህ ጋር keyword አሁን እንግዲህ settle የምናደርገው እዚህ ጋር በቀጣይ ክፍል ነው ማለት ነው። እያንዳንዱን ነገር ተዘጋጅታችሁ ነው። ነገር ግን እዚህ ጋር rough የሆነ ነገር ልስጣችሁ ብዬ advanced section ላይ እዚህ ጋር የምትመርጡት audience ምናምን ይላል። ለ audience የሚመች እዚህ ጋር ለ kid ህጻናት፣ ለህጻናት አይለቀቅም ማለት ነው። እናንተ ቪዲዮ የስራ ምናምን ከሆነ፣ ምክንያቱም የህፃናት ነው ካላችሁት እዚህ ጋር ምንም አይነት ገንዘብ አይሰራም ማለት ነው account ኣችሁ። AdSense account እዚህ ጋር link ማድረግ አለባችሁ ይላል። ይህን monetize ስትሆን ታደርጉታላችሁ። Automatic caption እዚህ ጋር የፈለጋችሁት መምረጥ ትችላላችሁ እያነበባችሁ ማለት ነው። ምንም ቀላል ነው። አስፈላጊ ከሆነ አንድ ቀን ምን ይላል የሚለውን እመጣበታለሁ። ለጊዜው account መክፈት how to create YouTube channel የሚለውን ለማየት ስለሆነ ማለት ነው። ሌላው eligibility ነው። እንግዲህ eligibility ከሌለ ምንም አይነት ቻናል የላችሁም ማለት ይቻላል ማለት ነው። ይሄኛው directly ቻናሉን ስትከፍቱት ይበራላችኋል ማለት ነው። ይሄ ምክንያቱም ስታንዳርድ የሆነ upload video ማድረግ፣ create playlist እንደዚህ እንደዚህ ነገሮች ስለማይከለክል ማለት ነው። ሌላው intermediate feature ይላል። እዚህ ጋር እንደነ phone number እንዲሁም ደግሞ authentication ይጠይቃል። እሱንም እንዴት እንደሆነ በቀጣይ ክፍል የማሳያችሁ ይሆናል ማለት ነው። እዚህ ሶስተኛው eligibility ደግሞ በራሱ ጊዜ ነው ያው eligible የሚያደርግላችሁ። ቪዲዮዎችን እየጫናችሁ ስትሄዱ ከጊዜ ወደ ጊዜ እነዚህን feature ኦች ይከፍትላችኋል ማለት ነው። ሌላው upload default ነው። Upload default ማለት ደግሞ YouTube ቻናላችሁን ቪዲዮ upload አድርጋችሁ ልክ upload ስታደርጉ እነዚህ title እና እንትን ላይ እነዚህ ነገሮች ይመጣሉ ማለት title እና description ላይ ማለት ነው። Title ኡ በ title፣ description ኡ በ description ማለት ነው። Defaultly by default upload ስታደርጉ ቪዲዮ ማለት ነው። ሌላው ደግሞ advanced setting ይላል። እዚህ ጋር መስተካከል ያለባቸው ነገሮች አሉ ማለት ነው። እዚህ ጋር YouTube standard license ማለት ያው ሌላ ሰው ቪዲዮአችሁን መጠቀም አይችልም ማለት ነው። ነገር ግን Creative Common attribution ካላችሁት ያው መጠቀም ይችላሉ ሌላ ሰው። ሌላው video language ምናምን ያስፈልጋል። እዚህ ጋር language ኣችሁን መምረጥ ትችላላችሁ። ምክንያቱም በቀጣይ ክፍል ያው እየመረጥኩ ስለማሳያችሁ ማለት ነው። ሌላው permission ይላል እዚህ ጋር ያው owner ኡ ምናምን ያው አንተ እንደሆንክ ሌላ manage አድርግልኝ ሌላ ሰው ምናምን ካልክ manage እንዳደርግልህ መጥራት ትችላለህ ማለት ነው። ሌላው community moderation፣ moderate መደረግ አለበት ምናምን ብለህ እዚህ ጋር managing moderator like manage የሚያደርጉልኝ ሰዎች ምናምን ብለህ የምጠቅሳቸው ሊኖሩ ይችላሉ። ሌላው default ምናምን ነው፣ ያው comment ኡ ይከፈት አይ ወይስ ዝግ ይሁን ምናምን የሚለውን ነገር ነው። እንግዲህ ይሄንን ይመስላል ማለት ነው። በቀጣይ ክፍል hopefully በተሻለ መንገድ እንገናኛለን ማለት ነው። ሁሉንም ነገር አሳያችኋለሁ። Customization እና setting ላይ ያሉ ወሳኝ ወሳኝ ነገሮችን። I hope ክፍል 1 በጣም እንደተመቻችሁ ተስፋ አደርጋለሁ። Share አድርጉት። በዚህ process አብረን ነው የምንሄደው እስከ መጨረሻው ማለት ነው። ከተመቻችሁ share አድርጉልኝ፣ ምክንያቱም ብዙ ሰው ጋር እንዲደርስ ስለምፈልግ ማለት ነው። መልካም ጊዜ ይሆንላችሁ። ክፍል 2።